Hi፣ ዛሬ ሰፈሬ አካባቢ ቢያንስ ከቤቴ 400 ኪሎ ሜትር፣ 400 ሜትር ርቀት ላይ ጫካ ውስጥ ነው ያለሁት። ጸጥታው በጣም ደስ ይላል። ምንም የሚረብሽ ነገር የለም። የመኪና ድምፅ የለም፣ ግርግር የለም። ጸጥ ያለ ነው። ብዙ ሰዎች ደስታ የሚገኘው ከጩኸት ወይም ብዙ ጊዜ ብዙ ሰው ካለበት ወይም ግርግር በበዛበት ብሎ የሚያምኑ ሰዎች እንዳሉ አውቃለሁ። ያን አከብራለሁ፣ ችግር የለውም። ሰው የየምርጫው ነው ሊያደንቅ ሊወስድ የሚችለው። ግን አንዳንዴ በጸጥታ ውስጥም የሚገኝ በጣም ብዙ ነገር እንዳለ አናስተውልም። በቃ ጸጥታ ውስጥ ብዙ ነገር አለ። አንዳንድ ሰው ጸጥ ስላልክ ብቻ ያዘንክ የሚመስለው ሰው አለ። ጸጥ ብለህ በጣም ደስተኛ ትሆን ትችላለህ። ከራስህ ጋር የምትነጋገርበት በቂ ጊዜ ኖሮ ደስተኛ መሆን ትችላለህ። ብዙ ሰው ግን በቃ ጸጥ ብለህ ብቻህን ስለሆንክ ይሄ ልጅ በቃ በጣም ድብርት ውስጥ ገብቶ መሆን አለበት፣ እንደዚህ አልነበረም የሚባል አባባልና ስደት ከመጣሁ ወዲያ የታዘብኩት ብዙ ሰዎች ጸጥታን ይፈልጋሉ። ከከተማውም ራቅ እያሉ ሲወጡ ሰዎችን አይቻለሁ። ራቅ ማለታቸው ጥላቻ ላይሆን ይችላል። በቃ ለእነሱ ደስ የሚላቸው ራቅ ያለ ሰላማዊ ቦታ፣ ከተፈጥሮ ጋር ቅርብ የሆነ ቦታ ሊሆን ይችላል። እና ብዙ ያልተለመደው በእኛ ብቻችንን መሆን እንደ ባህል በእኛ አልተለመደም። ለምሳሌ አንድ አበሻ መኝታ ቤቱ ላይ በቃ እኔ ትንሽ ማሰብ ፈልጋለሁ ብሎ መኝታ ቤቱ ዘግቶ ቁጭ ቢል ስላልለመድ ነው ቤተሰብ ራሱ አንኳኩቶ እንደ ይሄ ልጅ ምን ሆኖ ነው፣ ኧረ ና ከሰው ጋር ተቀላቀል፣ ብቻህን ጥሩ አይደለም ምናምን የሚባል ነገር አለ። ይገባኛል። ይሄ መነሻው ፍቅር ነው፣ መነሻው ቤተሰባዊነት ነው። ያን አከብራለሁ። ግን አንዳንዴ ብቻችንን መሆን ያስፈልጋል ብዬ አስባለሁ። በቃ ብቻችንን መሆን ጥቅምም አለው። ይሄን ማሰብ አለብን። ሁል ጊዜ ብቻህን መሆን ለመጥፎ ነገር፣ ብቻህን መሆን ለክፋት፣ ብቻህን መሆን በቃ ከራስ ጋር በጣም የተጋጨህ አይነት ታርጎ መታሰብ የለበትም ነው የምለው እኔ። ብቻህን መሆን ምርጫ ነው። ብቻህን መሆን አንዳንዴ energy የምንሰበስብበት ሊሆን ይችላል፣ አቅም የምንገነባበት ሊሆን ይችላል። ብቻህን ሆነን ስናስብ የሰራናቸውን ችግሮች ራሱ በስነ ስርዓት clear አይተን ማረም የሚገባን ለማረም አቅም የምናገኝበት ጊዜ ሊሆን ይችላል። ስለዚህ ሰዎች አንዳንዴ ብቻቸውን መሆን ሲፈልጉ ልንተዋቸው ይገባል እላለሁ። ለምን እርግጥ ከማሰብ ለእነሱ ካለን ፍቅር አብረን መሆን መጠየቁ መጥፎ ነው እያልኩ አይደለም። ግን አንድ ሰው serious ሆኖ አይ በቃ ብቻዬን ማሰብ ፈልጋለሁ፣ የማስባቸው ጥሩ ጥሩ ነገሮች አሉ፣ ወይም እቅዴን ማስተካከል ፈልጋለሁ፣ ህይወቴን የምመራበትን መንገድ ብቻዬን ሆኜ ማሰብ ፈልጋለሁ ቢል ለቀና ነገር እንደዚህ ሲያስብ መሀል ላይ ገብተን የግድ distract ወይም ማቋረጥ ያለብን አይመስለኝም። እና በቃ ይሄ ሰው ያን መርጧል፣ ከቻለን ያንን መስጠት ነው። በቃ ይሄ privacy የሚባለው የሰዎችን መብት ብቻ መሆን ብቻውን የማሰብ መብት መጠበቅ ያለብን ይመስለኛል። እና ይህን ምን ያህሎቻችሁ ታደርጉታላችሁ? እስቲ በእናንተም በዚህ ሂደት ላይ የምታውቁት መረጃ ካላችሁ ብቻን በመሆን በማሰብ ህይወትን clear ለማየት እንደዚህ ራቅ ያለ ቦታም ጸጥታ ቦታ መምጣትም ለእኔ ጥቅም አለው ብዬ አስባለሁ። እናንተ ያላችሁን አስተያየት ከታች comment መስጫው ላይ አስቀምጡልኝ። አመሰግናለሁ።